በቀራንዮ ተሰቀለ። ዘኬዎስ ወጣ ከእንጨት ላይ ያዳኝን ፊት ልታይ፣ አሁን በተራው ፈልጎህ ተሰቅሏል በእንጨት አዳኝህ። ጅራፍ ይጮኻል ለታቦር የቡሄን ብርሃን ለማብሰር፣ የአርቦ ጅራፍ ግን በለጠው ከጀርባው ላይ ነው የጮኸው። ከሰማይ ከፍ ይላል ክብርሽ ድንግል አምላክን ማጥባትሽ ከቶ እንዴት ቻለ ልብሽ ሐሞት ሲጠጣ ልጅሽ? በቀራንዮ ተሰቀለ።
ይህ ከተዋሕዶ ሚዲያ ማዕከል እየተላለፈ የሚቀርብላችሁ የገጸ ንባብ መርሃ ግብራችን ነው። እንድትከታተሉን እንጋብዛለን።
በቀራንዮ ተሰቀለ።
በዛሬ ገጸ ንባባችን የምንመለከተው ሕማማት የተሰኘው ዲያቆን ሄኖክ ኃይሌ የተጻፈው መጽሐፍ ይሆናል ማለት ነው። ይህንንም መጽሐፍ ሁላችሁም እንዳነበባችሁ፣ አስተያየት ሲሰጥበት እንደሰማችሁ፣ እንዳነበባችሁ ተስፋ እናደርጋለን። ግን በዛሬው ዕለት እኔ የታየኝን፣ የተሰማኝን፣ የተረዳሁትን ጥቂት ነገሮችን ለማለት እወዳለሁ። ሕማማት የተጻፈው በመጀመሪያ እትሙ በ2010 ዓመተ ምህረት ነው። ዲያቆን ሄኖክ ኃይሌ ሁላችንም ማንኛውንም መጽሐፍ የሚጽፍ ሰው መጽሐፉን ትምህርቱን ብቻ ሳይሆን ያንን መጽሐፍ የጻፈው ያንን ትምህርት ያስተማረውን ሰው ማንነት ማወቅ አስፈላጊ እንደሆነ ቅዱስ ዮሐንስ አፈወርቅ ይነግረናልና ዲያቆን ሄኖክ ኃይሌ ይህንን መጽሐፍ ከመጻፉ በፊት እጅግ በጣም ብዙ መጽሐፍትን ለቤተ ክርስቲያን ልጆች ለእኛ ያበረከተልን እጅግ በጣም የምንወደው መምህራችን፣ በስብከትም በጽሁፍም በብዙ መንገድ ቤተ ክርስቲያንን ሲያገለግል የነበረ መምህራችን እንደሆነ ሁላችንም እናውቀዋለን። በአይነቱ ልዩ የሆነ ስለ ነገረ ሕማማቱ በሰሙነ ሕማማትም እንዲሁም የክርስቶስን ሕማማት መረዳት ለሚፈልግ ማንኛውም ሰው በአይነቱ ልዩ ስጦታ የሆነውን መጽሐፍ በዛ ዘመን አበርክቶልን ከዛም በኋላ በብዙ መንገድ አንብበን አንብበን አሁንም አንብበን ያልጠገብነው መጽሐፍ እንደሆነ እንረዳለን። ሕማማት ከስዕሉ አንስቶ ስንመለከት የሽፋን ስዕሉ የክርስቶስን አክሊለ ሦክን ነገረ ሕማማቱን እጅግ በጣም ድንቅ በሆነ መንገድ በሚገልጽ መንገድ የሚያሳየን ነገር ነው ማለት ነው። ወደ ውስጡ ስንመለከት ሕማማት ወደ ብዙ ርዕሰ አንቀጾችን የያዘ ነገር ግን ከታሪክ ክስተት አንጻር እጅግ በጣም አጭር የሆነውን የጌታችንና መድኃኒታችን ኢየሱስ ክርስቶስ የመጨረሻውን ምዕራፎች ወደ ቀራኒው በሚያደርገው ጉዞ የመጨረሻውን ምዕራፎች የሚያስመለክተን ይሆናል ማለት ነው። ይኸውም ራሱ ዲያቆን ሄኖክ እንደነገረን የመጨረሻዎቹን 20 ሰዓታት ብቻ የሚመለከት ታሪክ ነው በዚህ መጽሐፍ ውስጥ ያስቃኘን ማለት ነው። እንግዲህ ከዚህ በፊትም በነበረውት መጽሐፎች እንደምናውቀው ዲያቆን ሄኖክ ኃይሌ አንድን መጽሐፍ በሚጽፍበት ጊዜ የአጻጻፉ ስልት አንድን የመጽሐፍ ቅዱስ ታሪክ ይወስዳል። ያ ታሪክ አንድ ጊዜ የተከሰተ ሊሆን ይችላል። በተወሰኑ ሰዓታት፣ በተወሰኑ ቀናት ውስጥ የተከሰተ ሊሆን ይችላል። ያንን መነሻ አድርጎ በዛ ታሪክ መነጽርነት ሁሉንም መጽሐፍ ቅዱስ የሚያስመለክተን፣ ሁሉንም ሕይወታችንን የሚዳስስ፣ ነገር ሃይማኖትን የሚያብራራ፣ ታሪክን የሚያስረዳ፣ ሕይወታችንን የሚያስቃኝ፣ ስብከትን የሚሰብከን፣ በብዙ መንገድ ደግሞ እኛ እንድንጸጸትና ንስሐ እንድንገባ የሚያደርገን አይነት አጻጻፍ የሚከተል ነው ማለት ነው። ይሄ ከታሪክ አንጻር የታሪክን አውድ የወሰደው የጌታችንና መድኃኒታችን ኢየሱስ ክርስቶስ ከተያዘባት የመጨረሻዋ ሐሙስ ዕለት አንስቶ እስከ ተሰቀለበት ጊዜ ድረስ ያለውን ታሪክ ይዞን ያስመለክተናል፣ ይጋብዘናል፣ ያሳየናል፣ ይነግረናል፣ ያስደምጠናል። ይህንንም በ6 ምዕራፎችና ወደ 56 የሚሆኑ ንዑሳን ርዕሶችን ይዞ ይነግረናል ማለት ነው። እንግዲህ የጌታን ሕማማት ሁላችንም ልናውቀው እንደምንችል፣ ልናስብ እንደምንችል እጅግ በጣም ከአእምሮ በላይ፣ ከሕሊናችን በላይ፣ ከችሎታችን በላይ የሆነ ነው። ሕማማቱ ከሕመማችን በላይ ነው። ከአእምሯችን በላይ ነው። ከስሜታችን ሁሉ በላይ ነው። ነገር ግን ዲያቆን ሄኖክ በመግቢያ ላይ በመቅደሙ ላይ እንደሚነግረን የጌታችንና መድኃኒታችን ኢየሱስ ክርስቶስን ሕማም ከተገቢነቱ አንጻር በማንሳት ይጀምራል ማለት ነው። በእርግጥ ለሱ ሕማማቱ የተገባ ነው ወይ ብሎ የሚለውን ጥያቄ በመመለስ ይሆናል ማለት ነው። ይህንንም ሁላችንም ልንመልሰው እንደምንችል ተገቢ አይደለም። ምክንያቱም እሱ አምላክ ነውና ሰው ሆኖ እንዴት ይታመማል? እሱ ንጹሕ ነውና በእኛ በኃጢአተኛ ቦታ ሆኖ እንዴት ሕማማቱን ይቀበላል ብለን ልናስብ እንችል ይሆናል። ነገር ግን ዲያቆን ሄኖክ ኃይሌ ጌታችንና መድኃኒታችን ኢየሱስ ክርስቶስ በዳህራዊ ልደቱ ወደ ሰው ልጆች የመጣበትን አመጣጥና ቀዳማዊ ሰው አዳም የነበረው ጥንተ ጥፋት፣ ከጥፋቱ በፊት፣ ከውድቀቱ በፊት የነበረውን ተፈጥሮ በማነጻጸር ይጀምራል ማለት ነው። ሁላችንም እንደምናውቀው የሰው ልጅ ባህሪ በጎሰቆለ መልኩ አልነበረም የተፈጠረው። ከጥፋቱ በፊት፣ ከውድቀቱ በፊት ያልጎሰቆለ ባህሪ ወይም uncorrupted nature ይዞ ወደዚህ ምድር እንደመጣ እናውቃለን ማለት ነው። ይሄ የሰው ልጅ የጥንተ ተፈጥሮ ለሕማም የሚዳረግ፣ ሕማም የሚስማማ፣ ሞት የሚበጀው አይነት ሆኖ እንዳልተፈጠረ ያስረዳል ማለት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በተገለጠው በዳህራዊ ልደቱ ከእመቤታችን ቅድስት ድንግል ማርያም ሰው በሆነበት ተፈጥሮ ደግሞ ስንመለከት ያንን የቀድሞ የአዳምን ያልጎሰቆለ ባህሪ ይዞ እንደመጣ ይነግረናል ማለት ነው። ስለዚህ መለኮቱ ብቻ ሳይሆን የጌታችን ለብሶት የመጣ የትስብእቱም ሁኔታ እንኳን ለሕማማት የሚመች አልነበረም። ምክንያቱም የአዳምን ጥንት አፈጣጠሩን ስንመለከት ለሕማም የሚመች፣ በሽታ የሚስማማ፣ መራብና መቸገር የሚሆነው ሆኖ አልነበረም ማለት ነው። ያንንም የአዳምን ተፈጥሮ ይዞ የመጣ ክርስቶስ ትስብእቱ ስጋው ራሱ ለሕማም የሚመች አልነበረም ማለት ነው። ለሕማም የሚመች አልነበረም። ነገር ግን የቀደመውን የአዳምን ተፈጥሮ ያበላሸው ጥፋቱ፣ ዕፀ በለስን መብላቱ፣ ሕግን መተላለፉ ለዚህ ለጉስቁልና ዳርጎታል። በራሱ ጥፋት በራሱ ምክንያት ለዚህ ጉስቁልና ሕማም የሚስማማ፣ ሞት የሚበጀው ባህሪ የጎሰቆለ ወደ መሆን ተሸጋግሯልና እሱን የአዳም ታሪክ ይነግረናል። ግን ጌታችን የአዳምን ያልጎደፈውን ባህሪ ይዞ መጥቶ ነገር ግን ወደ ሕማማቱ እንዴት መጣ የሚለውን ነገር በማድነቅ ይነግረናል ማለት ነው። ፈቃዱ ስለ አዳም ቦታ ተገብቶ ለእኛ ሲል ለመታመም ያለውን ዝግጁነት በዚህ ያሳየናል ማለት ነው። እንግዲህ ይሄን ብቻ ሳይሆን እንግዲህ ማንም አንባቢ መጽሐፉን የሚያነብ ማንኛውም አንባቢ መጽሐፉን ሊያነብበት የሚገባ የእሱን አሰላለፍንም ጭምር በደንብ ይነግረናል። ከጌታው ጋር፣ ከችንካሩ ጋር፣ ከጉስቁልና ጋር፣ ከመገረፉ ጋር፣ ከመንከራተቱ ጋር፣ ከአካሄዱም ጋር፣ ከደረሰባቸው ቦታዎች ጋር አንባቢ በአይነ ሕሊናው እንዲሄድ እንዲመለከት በንባብ አይን ውስጥ ሆኖ ልቦናኑ ወደ ቀራንዮ እንዲመልስ የሚጋብዝ ነው። አጻጻፉም ጋባዥ ነው። አንባቢውን ሜዳ አስቀርቶ ራሱ ብዕሩን ይዞ የሚሮጥ ሳይሆን አንባቢውንም ጭምር ይዞ የሚጓዝ መጽሐፍ መሆኑን ኑ ክርስቶስን ሲገርፉት ቆመን እናያለን። ይሰቀል ሲሉትም እንሰማለን። ከዛ ከሊጦስጥራ እስከ ቀራንዮ መስቀሉን ይዞ ሲሄድ በእግር ሕሊናችን እንከተለዋለን። ከስምዖን ጋር እናግዘዋለን። ከገሊላ ሴቶች ጋር አብረን እናለቅሳለን። ከመስቀሉ ስር ከእናቱና ከዮሐንስ አጠገብ ቆመን በመስቀሉ ላይ ሆኖ የሚናገረውን ከታች ሆነን እንሰማለን። በመጨረሻ ነፍሱ ከስጋው መለየቱን አይተን ከለንጊኖስ ጋር በጎኑ ውሃ ተጠምቀን ከኒቆዲሞስና ከዮሴፍ ጋር አልቅሰን እንቀብረዋለን። ስለ መዳናችን እየተደሰትን ስለ መከራው እናለቅሳለን። ትንሣኤውን ተስፋ አድርገን ሕማማት የተሰኘውን መጽሐፍ ንባባችንን እናበቃለን ብሎ አንባቢው ሳይወድ በፍቅር በሆነ ግዴታ የክርስቶስን ሕማማት አብሮ ተከትሎት እንዲሄድ ይጋብዛል ማለት ነው። ከዛ በኋላ ደግሞ ይሄን ብቻ ሳይሆን አንባቢው በሄደባቸው ቦታዎች ውስጥ ሁሉ የክርስቶስን መስቀል መፈለግ ሳይሆን ራሱን የሚፈልግበትን ቦታ የት እንደሆነ ይጠይቃል፣ ይጋብዟል። ራሱንም እንዲፈልግ ጭምር ማለት ነው። የክርስቶስ ወንጌል ዓላማው ሰው ራሱን ፈልጎ የሚያገኝበት ሕይወት እንደሆነ ስለሚታወቅ በዚህ በክርስቶስ ሕማማቱ ውስጥ በተጻፈ መጽሐፍ ውስጥ የአንባቢ ቦታ የቱ ጋ ነው? ምን ለማግኘት ነው? የማንበቡ ዓላማ ምንድን ነው የሚለውን ነገር በደንብ ያስረዳዋል ማለት ነው። ይህንን ወዳጄ ሆይ እባክህ ጌታችን ከተያዘበት ሐሙስ ማታ እስከ ተቀበረበት አርብ ያለው ክስተት ውስጥ ራስን ፈልገው። በዚያ ከነበረው ሰዎች አንተ ማንን ትመስላለህ? ወዳጅ መስሎ እየሳመ የሚሸጠው ይሁዳ አንተ ነህ ወይስ ፈርቶ የሚክደውን ጴጥሮስ? የአንተ ጠባይ ከነዛ 20 ሰዓታት ውስጥ ከነበሩ ሰዎች ማንን ይመስላል? ጌታን አስረው እያዳፉ የወሰዱትን ትመስላለህ? በሐሰት የሚመሰክሩት ውስጥ ነህ ወይስ ያለ ጥፋት አስሮ የሚያንገላቱት ውስጥ ነህ? እያለ አንባቢውን የገዛ ሕይወቱን፣ የገዛ ሕሊናውን፣ የገዛ እምነቱን፣ የገዛ ስሜቱን፣ የገዛ አመለካከቱን፣ አጠቃላይ የገዛ ሕይወቱን በቀራንዮ በዚህ በ20 ሰዓታት ውስጥ በተከሰቱት ክስተቶች ውስጥ የእሱን ቦታና ድርሻ ፈልጎ እንዲያገኝ ይጠይቀዋል፣ ይጋብዘዋል። ስለዚህ ማንኛውም አንባቢ በዚህ መጽሐፍ ውስጥ ራሱን እንዲያገኝ እንጂ የክርስቶስን መስቀል ቀራንዮ መሆኑን እንዲመለከት ብቻ አይደለም ማለት ነው። ስለዚህ ይህንንም ወደ ውስጥ በሚገባበት ጊዜ ዲያቆን ሄኖክ ኃይሌ የጻፈልን መጽሐፍ ውስጥ የመጀመሪያውን ነገር የሚያደርገው የይሁዳን አሳልፈው የሚሰጠውን የይሁዳን ታሪክ ነው ማለት ነው። ለምን የይሁዳን ታሪክ አነሳ? ራሱም እንደሚገልጽልን ነገር የይሁዳ ታሪክ ለጌታችንና መድኃኒታችን ኢየሱስ ክርስቶስ ከአካላዊ ስቃዩ በፊት የሚቀርብ የሕሊና ስቃዩ ስለሆነበት ነው። ከመጠንም አንጻር ከቅድምናም አንጻር ከአካላዊ ስቃዩ የሕሊና ስቃዩ፣ ከመስቀል መሰቀል በፊት ይሁዳ በልቦናው በክህደት የሸጠውን መሸጥ ሊያስቃኘን ስለወደደ ይሆናል ማለት ነው። ይህንንም ህመም በሕክምና እንደምናውቀው ህመም አካላዊ ሊሆን ይችላል፣ ስነ ልቦና ሊሆን ይችላል፣ ስነ ልቦናዊ ሊሆን ይችላል፣ መንፈሳዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል። በተለያየ መንገድ የሚቃኝ ነው የሚሆነው ማለት ነው። አንዳንዶቹ ስቃይን ህመምን ስቃይና ሕመም ብለው ሊለዩት ይችላሉ። አንዱ አጭር ጊዜ፣ አንዱ ረጅም ጊዜ የሚወስድ ሊሉ ይችላሉ። አንዱ አካላዊ፣ አንዱ ስነ ልቦናዊ ሊሆኑ ብለው ሊከፋፍሉ ይችላሉ። ግን እንደ አጠቃላይ ሕመምን ስንመለከት ሕመም በሕክምና ራሱ ሲታይ ስነ ልቦናዊም፣ መንፈሳዊም፣ ማህበራዊም አካላዊም ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ የደረሰበትን ሕማም እኛ ምእመናን እንድንመለከተው ዲያቆን ሄኖክ ኃይሌ እዚህ ጋር የወደደው ነገር አካላዊ ሕመሙን ብቻ እንዳንመለከት ስለፈለገ ስነ ልቦናዊ ሕመሙን፣ በዚህ ስነ ልቦናዊ ሕመሙ ውስጥ ምን ምን ጉዳት በወዳጁ በይሁዳ እንደደረሰበት ሊያስመለክተን የይሁዳን ታሪክ አስቀድሞታል ማለት ነው። ይሄ ከጠላቶቹ ስቃይ ይልቅ የገዛ የወዳጆቹ ስቃይ እንደበዛበት፣ ጌታችንን ከአይሁድ መስቀል ይልቅ የይሁዳ መሳም እንዳሳመመው እነዚህን በተለያየ አይነት ትምህርቶቹ፣ በተለያየ አይነት ማብራሪያዎቹ ይነግረናል ማለት ነው። ስለ ይሁዳ በሚነግረን በዚህ በሱ ምክንያት የደረሰበትን ስቃይ ሲነግረን ስለ ይሁዳ መንፈሱ ታወከበት እያለ የገለጸውን አገላለጽ ይነግረናል። ስለ ይሁዳም ደግሞ ማንነቱን፣ የትውልዱን ሁኔታ፣ ስለሱ የተባሉትን ነገሮች ከታሪክ አንጻር፣ ከአንድምታ አንጻር፣ ስለ ማንነቱ ጌታ የመረጠው እስከ ማለት ድረስ የደረሰው፣ እነዚህን ሁሉ ስለ ይሁዳ ልናውቅ የምንችለውን ነገር ሁሉ ካነሳልና ካብራራን ከተረጎመልን በኋላ ወደኛ ሕይወት ደግሞ ሲመጣ እኛ በምን አይነት ሕይወታችን ይሁዳን እንደምንመስል፣ ምናችን ይሁዳን ተክቶ እንደሚገኝ ይህንን ሳያነሳ የእኛን ሕይወት ሳይነካ አያልፍም እና ይህንን ምን ብሎ ይነግረናል? በይሁዳ በሽታ የምትሰቃዩ ገንዘብን የምትወዱ ሆይ ስሙ፣ ገንዘብ ከማግበስበስ ጥማታችሁ ራሳችሁን ጠብቁ። ከክርስቶስ ጋር የኖረ ተአምራትን ያደርግ የነበረው የጌታን ትምህርቶች ሁሉ የተማረ ይሁዳ ከዚህ በሽታ ነፃ ባለመሆኑ ምክንያት ወደ ጥፋት ጉድጓድ ለመውደቅ ከበቃ ቃሉን ለመስማት ጊዜ የሌላችሁና በጊዜያዊ ነገር የተወጠራችሁ እናንተማ እንዴት አትወድቁም ብሎ ቅዱስ ዮሐንስ አፈወርቅ ያስተማረውን ትምህርት በማጣቀስ ወደ ገዛ ሕይወታችን ይመራናል፣ ወደ እኛ ሕይወት ይወስደናል ማለት ነው። ይህንን በተለያየ መንገድ ይነግረናል። የይሁዳን እያንዳንዱን እንቅስቃሴ ይነግረናል። የይሁዳ እግሮች፣ ወደ አይሁድ የተመላለሱ የይሁዳ እግሮች፣ ከአይሁድ ጋር የተስማሙ የይሁዳ እግሮች፣ እዛው ጋር ቁጭ ብሎ ጌታችን ጋር ቁጭ ብሎ በልቡና ወደ አይሁድ የሄደባቸው የሕሊና እግሮቹ በምን አይነት መንገድ ሲንቀሳቀሱና ሲሄዱ እንደነበረ እሱንም በብዛት ይነግረናል። ይሄ ብቻ ሳይሆን የይሁዳን ማንነት፣ እነዛን ጌታችንን ፈልገው የመጡት ሰዎችን መርቷቸው የመጣ ምልክቱን የሰጣቸውን ሰው እንደ ጦር መሪ አድርጎም ስሎልናል ማለት ነው። የጦር መሪው ይሁዳ ብሎ ጠቅሶታል። ከምንም ነገር በላይ እንደው ዲያቆን ሄኖክ ኃይሌ እያንዳንዱን ክስተት ያብራራበት መንገድ ሳይሆን ንዑሳን ርዕሶቹን የመረጠበት መንገድ፣ ያንን ርዕሰ አንቀጽ የተረዳበት መንገድ እጅግ በጣም የረቀቀ መሆኑን ይነግረናል። ርዕሶቹ ሚስጥር ያዘሉ ናቸው። ሚስጥሮቹ ደግሞ ስብከቶች ናቸው። ስብከቶቹ ደግሞ እኛን ሕይወት የሚመለከቱ ናቸው። ሙሉ ጉዳዩን እንድንዳስስ እንድንረዳ የሚያደርጉ ናቸው። ስለዚህ ስለ ይሁዳ እያንዳንዱ የተነሱ ነገር እጅግ በጣም በብዙ መንገድ አስተማሪ ናቸው። ከማቁሰል የከፋ መሳም፣ ይሄ የይሁዳ ተግባር ነው። የይሁዳ ተግባር ነው። የይሁዳ ተግባር ነው። በምን አይነት መንገድ የይሁዳ መሳም ከማቁሰልም የበለጠ ስቃይ እንደሆነበት፣ በምን መልኩ ለጌታችን ይሄ ጉዳይ ስቃይ እንደሆነ ይነግረናል ማለት ነው። ይነግረናል። በዚህ ውስጥ ሁሉ ጌታችን ለይሁዳ ያሳየ ትህትናና ፍቅር ምን እንደሆነም ደግሞ ይነግረናል። እሱንም በብዙ ትምህርት አድርጎ ወደ ሕሊናችን ያሰርጽና መጨረሻ ላይ ደግሞ ይህን ሁሉ ጌታችንን የበደለ፣ ይህን ሁሉ ክርስቶስ ላይ ያመፀን ይሁዳ ከሱ የሚበልጥ ኃጢአቱ የትኛው እንደሆነ እጅግ በጣም በሚገልጽ በሚደንቅ መንገድ ይነግረናል። ከይሁዳ ትልቁ ኃጢአት ብሎ በሌላ ርዕስ ደግሞ ነግሮናል። ትህትና የሌለበት፣ ጸጸት የሌለበት፣ ንስሐ የሌለበት ሕይወቱ በምን መንገድ ወደ ኋላ ተጸጽቶ ለንስሐ ወደምታበቃ መንገድ ያልተከተለ ሕይወቱ በምን መንገድ ጌታን ከመሸጥ የበለጠ ክደቱና ኃጢአቱ እንደሆነ በብዙ መንገድ ይነግረናል ማለት ነው። ከዛ ስለ ይሁዳ ዕጣ ፈንታ፣ ስለሱ ሕይወት በተለያዩ መንገድ ከነገረን በኋላ ወደሚቀጥለው ምዕራፍ ይሄዳል ማለት ነው። ሊቀ ካህናት በአለቆች በካህናት አለቆች ግቢ ምን እንደተከሰተ፣ ስለዚህ የአይሁድ የሸንጎ ስርዓትን፣ የሊቀ ካህናቱ አመራረጥ፣ ድርሻቸው፣ ሚናቸው፣ ጌታችን ላይ ምን ሲያደርጉ እንደነበረ፣ ጌታችን ላይ ምን አይነት ግፍን ሲያደርጉ እንደነበረ፣ ይህንን በጣም detail ነገሩን ካላወቅን እኛ ክርስቲያኖች በጌታችን ላይ የደረሰ መከራ እጅግ በጣም አሳንሰንና በተሳሳተ መንገድ ሁላ ልንረዳ እንችላለን ማለት ነው። በተሳሳተ መንገድ ልንረዳ እንችላለን። እዚህ ውስጥ የማልኮስን ጆሮ፣ የዮና ልጅ፣ በፈተና ግቢ ውስጥ እነዚህ ሁሉ ስብከቶች ናቸው። አሁን መዘርዘራዊ እንዳይሆን ሐናና ቀያፋ ማን ናቸው? ሐና ማን ነው? ቀያፋ ምንድን ነው? ድርሻቸው ምንድን ነው? ምንድን ነው ጌታችን ላይ ያደረጉት የሚለው ነገር እጅግ በጣም በሚደንቅ ሁኔታ ተብራርቷል። የአይሁድ ሸንጎ እንኳን አልቀረም። ይሄ ከሆነ ይህንን ካነሳ በኋላ ለምን ትመታኛለህ የሚለው የጌታ ንግግር ለምን በዚህ ሰው ላይ በዚህ ልክ ተናገረ የሚለው ነገር ምን መልእክትን፣ ምን ትምህርትን፣ ምን የኋላ ታሪክን ተከትሎ እንደመጣ የጨለማ ፍርድ ቤት እጅግ በጣም ያነሳል። የክርስቶስ የእግዚአብሔር ልጅ በዚህ በመከራ ሂደቱ ውስጥ ስለገጠሙት ገጠመኞች፣ ክስተቶች፣ ንግግሮች፣ አመለካከቶች፣ አንድምታዎች፣ ክስተቶችን እያንዳንዱን ነገር ምንም ያነሳል። የሚያልፈው ምንም ነገር የለም። በዚህ ሂደት ውስጥ ይሄ ሕማማት ስለ ጌታችን መከራ የሚያልፈው ቀለል አድርጎ የሚተው ሳይመሰጥረውና አንድምታ ሳይሰጠው የሚያልፈው ምንም ነገር የለም። ይህንን ዶሮዎችንም ጭምር ስለ ጴጥሮስ ሕይወት ይነግረናል። ዶሮ ለንስሐ የሚቀሰቅሰው ዶሮ ጴጥሮስን ሲያጸጽት የይሁዳን ልቦና በምን ልክ እንዳደነደነው የጴጥሮስን ሕይወት እጅግ ሰፋ ባለ ሁኔታ ይነግረናል። በሰፋ ባለ ሁኔታ ይነግረናል። በዛ ምሽት ውስጥ ምን ነገር ሲከሰት እንደነበረ፣ ጴጥሮስ ከእንባ በኋላ ምን ይመስል እንደነበረ፣ ሕይወቱ ምን ይመስል እንደነበረ ይህንን ሁሉ ያትትና ከነጋ በኋላ ወደ ተከሰተው ነገር ደግሞ በምዕራፍ 3 ያሸጋግረናል ማለት ነው። ይህንንም እንትን ሲነግረ የዓለማት ገዢ በይሁዳ ገዢ ፊት፣ አሁን የጌታ ድርሻ የጌታ ቦታ የት ነው? የዓለማት ገዢ ነው። እሱ ደግሞ በምድር ገዢ በይሁዳ ገዢ ፊት ምን አይነት ፍርድ ሲፈረድበት እንደነበረ ይህንን ታሪክ ማስጨበጥ ብቻ አይደለም። ነገር ግን እኛ ሁላችንም ራስ አንደኛ ምስጢርን ልንረዳ በምንችል መልኩ እና ልንረዳ በሚገባ መልኩ ያብራራልናል። ከዛ ውጭ ደግሞ በዚህ ሕይወት ውስጥ፣ በዚህ ታሪክ ውስጥ፣ በዚህ ክስተት ውስጥ የኛ ድርሻ የትኛው እንደሆነ ይነግረናል። በዛ ውስጥ ማድረግ ያለብንማ የነበረብን ምን እንደሆነ፣ አይኖቻችን ወዴት ማየት፣ እግሮቻችን ወዴት መሄድ፣ ልቦናችንን ምንን ማሰብ፣ ጆሮአችን ከታሪኩን የትኛውን ክስተት በደንብ ወደ ራሳችን ልናደምጥ የሚገባ የትኛው እንደሆነ እጅግ በጣም በሚደንቅ ሁኔታ ያብራራልናል ማለት ነው። ያብራራልናል። በሰፊ እንትን ካለ በኋላ ንግግሮችንና ክስተቶችን ብቻ አይደለም፣ ስለ ጌታችን ዝምታውንም ጭምር ያብራራል። አሁን ከንግግር የሚበልጥ ዝምታ በሚል ቃል ዝም የሚባለው ምን ሲሆን እንደሆነ፣ ምን ሲያልፍ፣ ምን ሲጎድል እንደሆነ ይህንን ሁሉ ካለ በኋላ ጌታችን ምን ስለሆነ፣ ምን ስለደረሰበት፣ ምን ለምን እንደሆነ ይህንንም ጭምር ይነግረናል ማለት ነው። ተስፋ ለሌለው ነገር፣ ቀድሞ ለተወሰነ ነገር መናገር፣ ለተበየነ ነገር መናገር ምንም ቁም ነገር የሌለው መሆኑን ጌታችን በምን አይነት መንገድ እንዳስተማረን የጌታን ዝምታ እንኳን፣ ንግግሩን ብቻ ሳይሆን የጌታችንን ዝምታ ብቻ እንኳን የሚያብራራ መጽሐፍ ነው ማለት ነው። የእግዚአብሔር በግ ተብሎ የተነገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ቀበሮ በተባሉ በአይሁድ ሸንጎ ፊት ምን አይነት ፈተናዎችን፣ ምን አይነት ስቃይን እንዳሳለፈ ይህንንም አላለፈውም። ከዛም በኋላ ደግሞ ይሄ ሕማማት ስለ ጌታችን በመስቀል አደባባይ ስላደረገው እያንዳንዱ ነገር ብቻ ሳይሆን ቀሚሱንም ጭምር አላለፋትም፣ ያብራራል። ለምን ቀላ ቀሚስ እያለ መጠየቃዊ በሆነ ርዕስ ሰጥቶት ከዛ በጎኑ የተሰቀለው ፍርድ ተፈርዶበት ስለተለቀቀው በርባን ራሱ፣ በርባን ማን ነው? ለምንድን ነው የተለቀቀው? በሱ ቦታ ጌታችን ሲሰቀል ይሄ ምን ለእኛ የሚሰጠን አንድምታ ምን እንደሆነ ይነግረናል። በዚህ ውስጥ ከምንም ነገር በላይ ደግሞ የአይሁድ ክፋቱ ምን ያህል በዚህ ልክ ልባቸው የጠጠረ፣ በርባን ይፈታ፣ ክርስቶስ ይሰቀል ብለው ሲሉ ምን ያህል ልባቸው ለቅን ነገር በጣም የጨከነ፣ ለመልካም ነገር የራቀ ነገር እንደሆነ የሚያስታውሰን ነገር ነው ማለት ነው። እነዚህ ደሙ በእኛና በልጆቻችን ላይ ይሁን ሲሉ ለልጆቻቸው ምን የሚያወርሱት ደም እንዳለ፣ ምን የሚያወርሱት መልካም ነገርን ከማውረስ የበለጠ እነሱ መጥፎ የሆነውን ቂምን፣ በቀልና ለልጆቻቸው ውርደትና ስደትን ለማውረስ በምን ልክ ልባቸው እንደጠነከረ፣ ደማቸው እንደፈላ፣ በዚህ ውስጥ ሕይወታቸው ምን እንደሚመስልም ጭምር እጅግ በጣም በሚደንቅ ሁኔታ ከነገረን በኋላ ወደ ምዕራፍ 4 እንሸጋግራለን። የመከራ ጉዞ፣ አብርሃም ያያት ያቺ የመዳን ቀን ምን እንደሆነች አርብን ያደንቃታል። ያችን የመዳን ዕለት እጅግ በጣም ያመሰጥራታል። ከሐዲስና ከብሉይ ጋር እያስተያየ ያራቅቃታል። የይስሐቅንም ታሪክ ያነሳል። እጅግ በጣም በሚደንቅ ሁኔታ ያችን አርብ በብዙ መንገድ ከሊቃውንቱ ጋር ሆኖ ያራቅቃል። ወደ ብሉይ ሄዶ ያመጣዋል። አዲስ ኪዳንን እጅግ በጣም በሰፊ ይተነትናል። በዛን ጊዜ በአርብ ዕለት ሆኖ የምትወዱት አልቅሱለት ስለተባሉት ትንቢቶቹም ሁሉ የኢየሩሳሌም ሴቶች በምን አይነት መንገድ ከሱ ጋር ሲሄዱ እንደነበረ በብዙ መንገድ ይነግረናል። ልብሱን ገፈፉት፣ ልብሱን የገፈፉትና ልብሱን የተከፋፈሉት ምን ምን አይነት ሰዎች እንደነበሩ፣ የእነሱ ስርዓትስ ምን እንደነበረ፣ ስርዓቱን የገዛ ስርዓታቸውን ደግሞ በምን አይነት ልክ እንደተጋፈቱትና እንደተላለፉትም ጭምር አያስቀርም ማለት ነው። የሚያነሳቸው ርዕሶች፣ ያብራራበት መንገድ እሱን ለእኛ ሕይወት በሚመጥን መልኩ ወደኛ ሕይወት ያመጣበት መንገድ እጅግ በጣም ይደንቃል። ችንካሮችንም ጭምር ያነሳል። ዕፀ ሕይወትን፣ ዕፀ መስቀሉን ያነሳል። ዕፀ መስቀሉን ታሪኩን ያነሳል። ትውፊቱን ያነሳል። ትውፊቱን ያብራራል። ታሪኩን ያብራራል። የነበሩ የተለያዩ አስተያየቶችን ያስታርቃል፣ ያመሰጥራል። ከመስቀሉ ጋር ተያያዥነት ያላቸውን የመጽሐፍ ቅዱስ ቃላትን ያብራራል። ለሚፈሩ ምልክትን ሰጣቸው ምን ማለት እንደሆነ ይህንን ሁሉ አንድም የሚያስቀር ነገር የለም ማለት ነው። ስፍራን ራስ ቅሉንም ስፍራ እንኳን አያልፋትም። የጌታ ስቅለት የተጻፈበትን ጽሕፈት እንኳን ከነ ቋንቋዎቹ ጭምር ሄዶ ባለ ሶስት ቋንቋ ወንጌል እያለ የነዛ የጌታችን መስቀል ስር የተጻፈበትን እንኳን እሱንም ጭምር ምን ማለት እንደሆነ፣ ለምን እንደዛ እንደተባለ እነዛን ጭምር እየሄደ በስፋት በስፋት ይነግረናል ማለት ነው። ከዛ በኋላ ደግሞ ክስተቶችን የተደረጉትንም ታምራት እጅግ በጣም በሚገርም መንገድ ያመሰጥራል። ፀሐይን ያጨለመ ፀሐይ ምን ማለት ነው? ፀሐይን ያጨለመ ፀሐይ ሲባል ይሄ ጌታችንና መድኃኒታችን ስለሱ ፀሐይ ስጨልም ምን ማለት እንደሆነ ይህንን በብዙ መንገድ ከሄደ በኋላ መጨረሻ ላይ የመጨረሻዎቹ የጌታ ስብከቶች ብሎ ያነሳቸው ነጥቦች አሉ ማለት ነው። የመጨረሻዎቹ የጌታ ስብከቶች እዚህ ውስጥ ከሚያነሳቸው ነገሮች ውስጥ አንዱ በጣም በሚደንቅ ሁኔታ መንገድ ኃላፊዎች በጌታ መስቀል ላይ ሲዘባበቱ የነበሩ እሱ ራሱን አያድንም ወይ እያሉ ሲዘባበቱ በማያገባቸው ገብቶ ስለ ጌታችን ሞት ለሱ የተገባ እንደሆነ ሲዘባበቱበት የነበሩ ሰዎች ምን እነሱን ይታዘብና በእነሱ አንጻር ደግሞ ወደኛ ሕይወት መጥቶ እኛንም ይታዘበናል። በማያገባን ገብተን ድርሻችን ባልሆነ ቦታ ሄደን ነገሮችን የምንፈተፍት የኛ ሕይወትስ ምን መምሰል እንዳለበት በጣም በብዙ ሚስጥር ይነግረናል። ይቅር በላቸው ይሄ ምን ቃል እንደሆነ፣ ይህንን ለማለት ምን ጉልበት እንደሚያስፈልግ፣ ጌታችን ምን ድረስ ሄዶ ይህንን ቃል እንደነገረን፣ ከዛ አቤቱ በመንግስት አስበኝ፣ ይህንን በቀኝ በኩል የተሰቀለው ወንበዴ የተናገራት ቃል ነው። ይህንን ቃል በመንግስት አስበኝ ለማለት ምን አይነት እምነት እንደሚያስፈልግ፣ ምን አይነት ሕይወት እንደሚያስፈልግ፣ የዚህ ወንበዴ ሕይወትስ ምን እንደሚመስል፣ በዚህ ወንበዴ ሕይወት ውስጥ ተደጋግሞ የሚነሱ ጥያቄዎች ከቤተ ክርስቲያን ልጆችም ከመናፍቃንም ክርስቶስን ከማያምኑ ከካዱትም ከመነናውያን እንኳን የትንሣኤ ሙታንን ከሚከዱ መነናውያን እንኳን ሳይቀር የሚመጡትን የጥርጥር ጥያቄዎችን ያነሳል። እንደ ርዕሰ ጉዳይ አድርጎ ያነሳል። መቼ ተጠመቀ? ያለ ጽድቅስ በእምነት ብቻ መዳን እንችላለን ወይ? ትንሣኤ አያስፈልግም ብሎ ስለሚነሱት ሁሉ እግረ መንገዱን መልስ ይሰጣል። የዚህ ሰውዬ ሕይወቱ ስራው ምንድን ነው? ጥምቀቱ መቼ ነው? ትንሣኤውስ እንዴት ነው? የሚለውን ነገር እጅግ በጣም ያብራራል። ይህንን በስፋት ማየት የሚፈልግ ሰው ውስጡ ገብቶ ማንበብ ይኖርበታል ማለት ነው። ማንበብ ይኖርበታል። ከዛ በኋላ ደግሞ ስለ ዮሐንስና ስለ እመቤታችን በመስቀል ላይ ስላለችው እመቤታችን የ30 ዓመት ሐዘን ብሎ ስለ እመቤታችን ለቅሶ ያለውን ነገር ይነግረናል። እኛ የምናውቀው የ20 ሰዓታቱን ለቅሶ የ20 ሰዓቱ ሐዘን ሊሆን ይችላል። ነገር ግን የእመቤታችን ሐዘን እሱ እንደው ያ ስምዖን አረጋዊ ስለ ልጇ ትንቢት ከነገራት ጊዜ ጀምሮ የእመቤታችን ልቦና በምን አይነት መንገድ በሐዘን እየተሰቃየ እንደሚኖር፣ የሐዘኗስ መልክ ምን ምን አይነት ጉዳዮችን እንደሚያካትት ኦርቶዶክሳዊ ለሆነ ሰው ሊረዳ በሚችል መንገድ እጅግ በጣም ሰፋ አድርጎ ያብራራልናል ማለት ነው። ያብራራልናል። ይህንን ሁሉ ከነገረን፣ ካብራራልን፣ ካስተማረን በኋላ የማይሞተው ሞተ፣ ተፈጸመ፣ አባት ሆይ አደራ፣ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ የሚለውንም በእኛ የመስቀሉ ቃላት ከተባሉት ውስጥ እነሱንም ጭምር ያብራራል። ስለምንድን ነው አምላኬ አምላኬ ለምን ተውከኝ? ስለ ገዛ ነፍሱ ነው ወይ? ስለ ገዛ ስጋው ነው ወይ? ስለምኑ ነው ብሎም ይጠይቃል። እንግዲህ ጌታችን ከነፍሱ ከስጋው ከተለየች በኋላ ነፍስ የተለየው መለኮት የተዋሃደ ስጋው በመቃብር ሆና መለኮት የተዋሃደ ነፍሱ በሲኦል ሆናለች እና በዚህን ጊዜ ኤሎሄ ኤሎሄ ላማ ሰበቅታኒ ለነፍሱ ነው ወይ ስለ ስጋው ነው? አይደለም፣ ይሄንን ስለ አዳም ነው፣ ስለኛ ቦታ ነው ብሎ በምን አይነት ሚስጥር እንደሚያብራራ ያ እንደው ሌላ ይቅርና ያንን ወንበዴ አቤቱ በመንግስት አስበኝ ብሎ ጸሎት ለጸለየ እንደ በዚህ መንገድ ልመናውን ላቀረበው ወንበዴ እሱ የመለሰውን መልስ ዛሬ ከኔ ጋር በገነት ትሆናለህ። ስለዚህ መንግስትና ገነትን፣ መንግስተ ሰማያትን ገነትን በዚህ መካከል ያለውን ነገር ራሱ እጅግ በጣም በሰፊ ያብራራል። ሌላ ይቅርና የዚህን ሰውዬ ልመና ይወስድና ይሄ ሰውዬ እንደው ጌታችን ነፍሱ ከስጋው ከተለየች ከ9 ሰዓት ጀምሮ የዚህ የወንበዴው ነፍሱ ከስጋ አጥንቱ ተሰብሮ የተለየችበትን 11 ሰዓት መካከል ያለውን ሕይወቱን እንኳን እኛን ሊያሳየን ይሞክራል ማለት ነው። ይሄ ሰውዬ በዚህ 2 ሰዓታት ውስጥ ምን እያሰበ ቢቆይ ነው? ሕይወቱ ምን ቢመስል ነው? እኛን ኦርቶዶክሳውያንን የሚመስለው ምን ቢሆን ነው ብሎ ለእኛ ሊገባን በሚችል ሕይወታችንን በሚመስል መልኩ ያስረዳናል ማለት ነው። ከዛ ወደ መጨረሻዎቹ ደግሞ የጌታ ሞት ምን እንደሆነ፣ ድንቅ የሚያደርግ ሞት እንደሆነ፣ አሸናፊ ሞት እንደሆነ እጅግ በጣም ከሊቃውንት ጋር እየተባበረ ይነግረናል። እስከ መስቀሉ ድረስ ብቻ ሳይሆን በዳግም ምጽአቱም ጭምር ያ የሞቱ ምልክት የወጉት እንኳን ያዩታል የሚለውን ነገር በምን መንገድ መረዳት እንዳለብን እጅግ በብዙ መንገድ ያስረዳንና ይህንን ካስረዳን ረደተ ሲኦሉ ምን እንደሚመስል መጨረሻ ላይ ደግሞ የዮሴፍና የኒቆዲሞስን ሕይወት ግብራቸው፣ ተግባራቸው ምን እንደሆነ ከነገረን በኋላ በእነሱ ቦታ ብንሆን እኛ ምን ልናደርግ እንችላለን የሚለውን ነገር ወዳጄ ሆይ እያለ ይጠይቀናል። አንባቢውንም አይረሳም፣ ይጋብዛል። መጀመሪያ ላይ ቃል የገባለትን አንባቢ መጨረሻም ላይ ሕይወቱን እንዲመለከት ምንም ሳይሸፍን ምንም ሳይዘነጋ እስከ መጨረሻ ድረስ ያመጣል ማለት ነው። ወዳጄ ሆይ አንተ ይህንን እድል ብታገኝ ምን ታደርግ ነበር? ጌታችን በሞተባት በዛች በዕለተ ዓርብ የክርስቶስን ስጋውን የመገነዝ እድል ቢያጋጥም ትተው ትሄዳለህ? ያለ ጥርጥር መልስ ይህንን እድል ባገኝማ የጌታዬን ቅዱስ ስጋውን ገንዤ በከበረ ሽቱና ልብስ እሸፍነዋለሁ ማለት አይቀርም። መልስ ይህ ከሆነ በል አሁኑኑ ተነስና ከቤት ውጣ። ክርስቶስ በጎዳና ላይ ወድቆ ዝናብና ፀሐይ ሲፈራረቅበት ታገኘዋለህ። ሄደ ተመልከተው። ሞቶም ከሆነ ገንዘ ብትቀብረው የዮሴፍና የኒቆዲሞስን ክብር ታገኛለህ። በሕይወት ካለም እርቃኑን ሸፍነህለት ረሃቡን አስታግሰህለት ትመጣለህ። ክርስቶስ እውነት እላችኋለሁ ከእነዚህ ወንድሞቼ ለአንዱ እንኳን ስላደረጋችሁት ለእኔ አደረጋችሁ ብሏልና ማቴዎስ 20 ቁጥር 40። ይህን ያስተዋለ ቅዱስ መርቅያኖስ የተባለ ቅዱስ በሌሊት ቀባሪ ያጣ ድሃ ሞቶ ከሆነ ብሎ በጎዳና ላይ የዞረ ጌታዬን ልቅበረው እያለ ይፈልግ ነበረ። ባገኘም ጊዜ ትልቅ ሀብት እንዳገኘ ሰው ይደሰት ነበረ እያለ የአንባቢውን ሕይወት በምን አይነት መንገድ የክርስቶስን ተከታዮች በዛ በዕፀ መስቀሉ ጊዜ እንኳን እሱን የሚከተሉ ሰዎች ሊመስል እንደሚገባ ከዛሬ ሕይወቱ፣ ከዛሬ አኗኗሩ፣ ከዛሬ ፈተናው፣ ከዛሬ ገጠመኙ እየተነሳ አንባቢውንም ጭምር ይጋብዛል ማለት ነው። ስለዚህ ይሄ በነገረ ሕማማት ከተጻፉት እጅግ በጣም ተግባራዊ የሆነ የክርስትና መንገድን ከሚያስቃኙ፣ ክርስቶስን ተከትለን የጽድቁ ተካፋዮች እንድንሆን ከሚያደርጉን መጽሐፎች ውስጥ እጅግ በጣም ተግባራዊ ከሆኑና ይሄ የዛሬውን ሕይወታችንን ሊመለከቱ ከሚችሉ፣ የትናንቱን ታሪክ ከዛሬ ጋር ሊያስታርቁ የሚችሉ፣ የትናንትናውን በደል ከዛሬ የኛ የበለጠ በደላችን ጋር አነጻጽሮ የጎላውን የኛን ሕይወትን ሊያስመለክቱን ከሚችሉ እጅግ በጣም ድንቅ መጽሐፎች ውስጥ አንዱ ነውና ሁላችንም በጌታችን ሕማማት ወቅት ይህንን መጽሐፍ ብናነብ፣ ብንጠቀም፣ ሕይወታችንን በመንፈሳዊ ዓይን ብንቃኘውና ብንጸጸትበት ብናለቅስበት መልካም ነው እላለሁ። ሕማማት ስለ እውነት አንድ ሰው በክርስቶስ ሕማም ውስጥ የገዛ የሕይወቱ በኃጢአቱ ምክንያት አምላኩን በምን አይነት ሕማም ውስጥ እንዳሰቃየ የሚመለከትበትና ለዚህም ራሱን እየወቀሰ እንደ ጴጥሮስ ንስሐ ተመልሶ ተጸጽቶ ከነ ቅዱስ ዮሴፍና ኒቆዲሞስ የሚሳተፍበትን የመንፈሳዊ ተግባራዊ ሕይወትን መንገድ የሚመራው ነው ብዬ አስባለሁ። ወስብሐት ለእግዚአብሔር።
ዘክዮስ ወጣ ከእንጨት ላይ ያዳኝን ፊት ልታይ አሁን በተራው ፈልጎህ ተሰቅሏል በእንጨት አዳኝህ። ጅራፍ ይጮሃል ለታቦር የቡሄን ብርሃን ለማብሰር የአርቦ ጅራፍ ግን በለጠው ከጀርባው ላይ ነው የጮኸው። ከሰማይ ከፍ ይላል ክብርሽ ድንግል አምላክን ማጥባትሽ ከቶ እንዴት ቻለ ልብሽ ሐሞት ሲጠጣ ልጅሽ?